ለንደን። ተመለስ ተመለስ የኔ ውድ ጓደኛዬ፣ የኔ ብቻ፣ እምልልሃለሁ ላንተ ጥሩ ሰው እንደምሆን። እንደዛ ያልኩህ ለቀልድ እንጂ ጨርሶ ከአጠገቤ ላርቅህ አይደለም። ማንም ይቅርታ ከሚጠይቀው በላይ ይቅርታ እንድታደርግልኝ እለምንሃለሁ። ይቅርታ አድርግልኝ። 2 ቀናት ሙሉ ቀን ከሌት እምባዬን ማቆም አቅቶኝ አነባሁ። ተመለስ፣ ና፣ እንካ ልቤን ውሰድ፣ ምንም የጠፋ ነገር የለም። ተመለስና በደስታና በትዕግስት አብረን እንኑር። ምንም ሳታስብ አጥብቄ እየተማጸንኩህ ነው። ተመለስ፣ ሩህሩሁ ልብህ ያድምጠኝ። መቼ እንደማገኝህ ቶሎ ንገረኝ። ያንተው የዘላለም ሕይወት ራምቦ። እስከ መጨረሻው እማላገኝህና እማላይህ ከሆነ ግን ባህር ኃይል እቀጠራለሁ ወይም ወታደር እሆናለሁ። እባክህ ተመለስ፣ እምባዬ በየሰዓቱ እየፈሰሰልህ ነው የሚል ደብዳቤ ላከለት። ቨርሌን በበኩሉ ከብሩሴልስ ለሚስቱ ደብዳቤ ላከ። መተሽ የማታይኝ የማታገኘኝ ከሆነ ራሴን እገላለሁ ብሎ። በዚህ ወቅት ቨርሌን ለበርካታ ሰዎች ደብዳቤ ጽፎ ልኳል። ለአርተር ራምቦ እናትና ለራሱም እናት ጭምር። በዚህ ግጭት ለምን ያህል ጊዜ ተለያይተው እንደቆዩ በእርግጠኝነት የታወቀ ነገር የለም። የደብዳቤው ግንኙነታቸው ግን ቀጥሏል። ራምቦ ለንደን ቋንቋ ከማስተማር ሌላ ጊዜውን ሙሉ በሙሉ በለንደኑ ቤተ መጻሕፍት በማንበብ ያሳልፋል። እናቱና የእናቱ ሞክሼ ታናሽ እህቱ ቫታሊዎች ለንደን መጥተው እንዲጎበኙት በደብዳቤ ይማጸናል። መጥተውም ጎበኙት። ለንደን የጄኔራል ናፔር ጦር ኢትዮጵያ መጥቶ ከአጼ ቴዎድሮስ ሞት በኋላ ጠራርገው የወሰዱት ንብረቶች ለእይታ ቀርበዋል። ራምቦ ይህን ኤግዚቢሽን ጎብኝቷል። የራምቦን ሕይወት ያጠኑ እንደሚሉት ከሆነ ራምቦ ወደ አፍሪካ ልቡ እንዲሸፍት ካነሳሱት ምክንያቶች አንዱ ይህ ኤግዚቢሽን ነው ይላሉ። ራምቦ ለንደን ሆኖ Illumination ውስጣዊ ስሜት የሚባለውን ግጥሙን መጻፍ ጀምሯል። ራዕይ፣ ትንቢት፣ ቅዠት፣ ስርዓት የሚሉ በርካታ ትርጉሞችን ባዘለው ቃል ርዕስ የሚጽፈው ግጥም በ40 ክፍሎች የተከፋፈለ የራምቦ ገጣሚነትና የማሰብ ችሎታና ብቃቱ የተንጸባረቀበት ታላቅ በረከቱ መሆኑን ሁሌም ይነገራል። ቨርሌን ደግሞ ብሩሴልስ ሆኖ በጣም ጠጭና ብስጩ ሆኗል። በዚህ ዘመን ቨርሌን አንዲትም ግጥም አልጻፈም። ራምቦ ብሩሴልስ እንዲመጣ በደብዳቤ ይማጸናል። እናቱም ብሩሴልስ መጥታ እንድታየው የጻፈላትን ደብዳቤ ለሁለት ሰንጥቀሽ አንቢው፣ አንዱ ክፋይ ራምቦ ነው ሁሉ ይላታል። ራምቦ ለንደን እንደሰለቸው ወደ ፓሪስ ለመመለስ እንደወሰነና ለጥቂት ቀናት እንኳን ለንደን ተገናኝተው ቢሰነባበቱ እንደሚሻል ደብዳቤ ላከለት። July 7 1873 ቨርሌን ለራምቦ ቴሌግራም መልእክት አስተላለፈ።
ፓሪስ ከመሄድህ በፊት ብሩሴልስ መጥተህ አግኘኝ ብሎ ያለበትን ሆቴልም አድራሻ ነገረው። July 8 1873 ዓመተ ምህረት ራምቦ በባቡር ተሳፍሮ ጠዋቱን ብሩሴልስ ከች አለ። በዚሁ ዕለት ጠዋት ቨርሌን ብሩሴልስ ያለው የስፔን ኤምባሲ ወታደር ለመሆን የጠየቀውን ማመልከቻ ምላሽ ለመስማት ስፔን ኤምባሲ ሄዷል። የሌላ ሀገር ዜጋ ወታደር አናደርግም የሚል ምላሽ ሰጥተውት ተበሳጭቶ ሲመለስ ራምቦን ሆቴሉ አገኘው። ቨርሌን ሙሉውን ከሰዓት በኋላ ሲጠጣ፣ ሲሰክር፣ ሲበሳጭ 13 ሰዓት ሞላው። ሌሊቱን ሙሉ ሲጨቃጨቁ ነጋ። ራምቦ ነጻነት ፍለጋ ነፃ መሆንና መንጻት እሻለሁ። በጭራሽ በጭራሽ ካንተ ጋር መኖር አልፈልግም። ይህንኑ ላስረዳህ ነው የመጣሁት አለው። ቨርሌን ጠዋቱን ከሆቴል ወጥቶ ተሰወረ። July 9 1873 ዓመተ ምህረት የፖል ቨርሌን እናት ልጇን ልታይ ብሩሴልስ ደረሰች። ቨርሌን ገና በጠዋቱ መጠጣቱን ቀጥሏል። 6 ሰዓት እናት ልጇ እንዴት እንደሚኖር ለማየት ወደ ሆቴላቸው መጣች። ሁለቱንም አስከትላ ወዳረፈችበት ሆቴል ተመልሳ ለራሷና ለልጇ አንድ መኝታ ቤት፣ ለራምቦ ደግሞ ሌላ መኝታ ቤት ክፍል ተከራየች። በዚህ ዕለት ጠዋት ቨርሌን ተሰውሮ ሄዶ ከመሳሪያ ሻጭ ሱቅ ሬቮልቨር ጥይት፣ ሽጉጥ ከነጥይቱ ገዝቶ እንዴት እንደሚተኮስ አጥንቶ ደብቆ ታጥቋል። July 10 1873 ዓመተ ምህረት ከቀኑ 6 ሰዓት ግድም እናቱ ሆቴሉን መቀየር ስለፈለገች ተያይዘው ወደ ሌላ ሆቴል አመሩ። ለራሷ አንድ ክፍል፣ ለሁለቱ ደግሞ ሌላ ክፍል ተከራየች። ቨርሌን መጠጣቱን ቀጥሏል። ምሳ እየበሉ ራምቦ የቨርሌንን እናት የመሳፈሪያ ፍራንክ እንድትሰጠውና ለአስር ሩብ ጉዳይ በሚነሳው ባቡር ተሳፍሮ ወደ ፓሪስ መሄድ እንደሚፈልግ ተናገረ። ቨርሌን ምንም ፍራንክ እንዳትሰጠው እናቱን አስጠነቀቀ። ከቀኑ 8 ሰዓት ሆቴል ክፍላቸው ሆነው ራምቦና ቨርሌን ጭቅጭቃቸውን ቀጠሉ። ራምቦ ትናንት ጠዋት የት ሄዶ እንደጠፋ አፋጦ ይጠይቀው ጀመር። ቨርሌን ሽጉጥ እንደገዛ፣ 3 ጥይቶችን እንዳቀባበለ፣ ላንተ፣ ለኔ፣ አንዲቷ ጥይት ደግሞ ለሌላ ለማንም ሰው ሊሆን ይችላል ብሎ ነገረውና ተነስቶ በሩን ቆለፈ። መጨቃጨቃቸውን ቀጠሉ። ራምቦ ላንተ የሚጠቅምህን ነገር ብቻ አድርግ፣ ከፈለክም ወደ ትዳርህ ተመለስ። እኔ ነፃ መሆንና መንጻት ብቻ ነው አላማዬ አለው። ቨርሌን ወዴትም መመለስ አልችልም፣ አልፈልግምም። አንተን ሁሉንም ነፃነቶችህን እንድታጣ አደርግሃለሁ ብሎ ሽጉጡን መዘዘ። ይኸው ላንተ ብሎ ተኮሰ። ግራ እጁን መዳፉ በታች መታው። ደግሞ ተኮሰ። የሆቴሉን ወለል በረቀሰው። በሩን ከፍቶ ሮጦ ወደ እናቱ ክፍል ገባ። አልጋዋን ገልጦ ጥቅልል ብሎ ተኛ።
እናቱ የራምቦን እጅ በሻሿ ጠቅልላ አስራ ወደ ሆስፒታል ይዛው ሄደች። ታክሞ እጁ ታሽጎለት ሻንጣውን ለመውሰድ ተመልሰው ወደ ሆቴል መጡ። ከቀኑ 11 ሰዓት ሆኗል። በሆቴሉ የተፈጠረውን ነገር ማንም አልሰማም፣ ማንምም አልጠየቀም። እናት ራምቦን ከምሽቱ 2 ሰዓት ወደ ፓሪስ የሚሄደውን ባቡር እንዲሳፈር ፍራንክና ሻንጣውን ሰጠችው። ቨርሌን በደስታና በፈንጠዝያ ስሜት ካልጋው ተነስቶ ራምቦን ተከትሎ ወጣ። ከፓሪስ ርቀህ እንደማትሄድ ቃል ግባልኝ እያለ ይለምነዋል። ራምቦ በጥንቃቄ የቨርሌንን ሁኔታ ይከታተላል። ቨርሌን እጁን ከጃኬቱ ኪስ አላወጣም። ራምቦ ተጠራጠረ። አሁንም ሽጉጡ እኪሱ ውስጥ እንዳለ ገባው። ማንም አላስጣለውም። በድንገት መንገዱን አቋርጦ ሮጠ። ቨርሌን ተከተለው። ሌላ መንገድ አሳበረና ፖሊስ ተጣራ። ለፖሊሶቹ ምን እንደተፈጠረ ነገራቸው። ፖሊሶቹ ቨርሌንን ሲፈትሹት ሪቮልቨር ሽጉጥ ከ45 ጥይቶች ሁለት ብቻ የጎደሉት ወይም የተተኮሱለት አገኙ። ቨርሌን በቁጥጥር ስር ዋለ። ልዑሉ ገጣሚ ቨርሌን በመግደል ሙከራ ወንጀል ተከሶ ፍርድ ቤት ቀረበ። የራምቦና የቨርሌን ሁኔታ ለጋዜጦች ሞቅ ያለ ወሬ ሆኖ ሰነበተ። ፖል ቨርሌን እስር ቤት ሆኖ ሌላ ተጨማሪ ክስ መጣበት። በግብረ ሰዶማዊነቱ እንዲጠየቅ ሚስቱ አመለከተች። ፍርድ ቤቱ ሁለተኛው ክስ በሐኪም እንዲረጋገጥ አዘዘ። ፖል ቨርሌን የ2 ዓመት እስርና የገንዘብ ቅጣት ተበየነበት። አርተር ራምቦ 9 ቀናትን የፖሊስ ጥበቃና ክትትል ታክሎበት ብሩሴልስ ሆስፒታል አሳለፈ። ከሆስፒታል እንደወጣ ቀጥ ብሎ ወደ እናቱ አገር ሮሽ አመራ። ሮሽ በጣም ተረብሾ ቀን ከሌት ቨርሌን እያለ እየጮኸና እያለቀሰ ሰነበተ። ታናሽ እህቱ ቫታሊን ወንድሟ አእምሮው ተቃውሶ በጣም ተረብሾ ቀን ከሌት በማልቀስ እላዩ ላይ በር ዘግቶ ማንንም ሳያናግር ውሎ ያድር እንደነበር በማስታወሻ ደብተሯ ላይ አስፍራለች። ራምቦ ለደላሄ ደብዳቤ ጻፈ። አጫጭር ታሪኮችን በግጥም መጻፍ ጀምሬያለሁ። የወደፊት እጣ ፈንታዬ በእነዚህ ጽሁፎች ይወሰናል። የአረመኔ ወይም የጥቁር ዘር ታሪክ ልለው አስቤያለሁ በማለት ስለጀመረው ጽሁፍ ቀድሞ አወጀ። ሮሽ መኝታ ቤቱን እላዩ ላይ ቆልፎ ሌት ተቀን መጻፍ መጻፍ መቸክቸክ ሆነ ስራው። በሁኔታው ግራ የተጋባችው እናቱ የሚረባ ነገር ነው የምትሰራው ብላ ጠየቀችው። አላውቅም፣ ግን ይህንን ነው የምሰራው ብሎ የሚጽፍበትን ደብተር አሳያት። Season in Hell፣ አንድ ወቅት በገሃነም የተባለውን ጽሁፉን በዚህ ስሜትና ሁኔታ ውስጥ ሆኖ ጽፎ አጠናቀቀ። የራምቦን ይህንን ስራ በደሙ የጻፈው በስድ ንባብ የተጻፈ ግጥም ሲሉ ያቆላምጡለታል። በዚህ ጽሁፍ እስካሁን የኖረበትን ሕይወት የተናዘዘበት፣ መንፈሳዊ ሕይወቱን ለመገንባትና ለመቀየር የጣረበት፣ ቀጣይ ሕይወቱንና መጻኢ ዕድሉን የተነበየበት፣ የራምቦ ዳር የለሽ አስተሳሰብ የተገለጸበት ነው። ጽፎ እንዳጠናቀቀ እናቱ ለ500 ኮፒዎች ከፍላ አሳተመችለት። እሱም አንድ የመጽሐፉን ቅጂ እስር ቤት ሄዶ ለቨርሌን እንዲደርሰው አደረገ። በመጠኑ መረጋጋት፣ ከቤተሰቦቹም ጋር መወያየትና ማውራት ጀመረ። የ17 ዓመት ወጣት ታናሽ እህቱ ቫታሊን በድንገት ታማ December 1875 ዓመተ ምህረት አሸለበች። የቫታሊን ሞት ራምቦን ከፍተኛ ሐዘን አሳደረበት። ጸጉሩን ተላጨው። መልሶ ክፍሉን ራሱ ላይ ቆለፈ። ሌት ተቀን ፒያኖ መደብደብ ብቻ ሆነ ስራው። ታናሽ እህቱ ኢዛቤል እንደምታስታውሰው ወንድሜ በጣም ተረበሸ። ማንበብ፣ መጻፍ፣ ሰው ማናገር አቆመ። እኛን እንኳን አያናግረንም። ፒያኖውን ሌት ተቀን ያጮሃል ወይም ቀኑን ሙሉ ያለማቋረጥ ምግብ ይበላል። ከእህቴ ሞት በኋላ በራምቦም ሁኔታ እናታችን ከባድ ሐዘን ውስጥ ወደቀች ትላለች። ራምቦ በዚህ የመረበሽና የእብደት ስሜት ውስጥ እያለ በመላ ፈረንሳይ የሚገኙ ወጣቶች የብሔራዊ ውትድርና ስልጠና እንዲወስዱ ክተት ታወጀ። ቀኔ ደርሷል። አውሮፓን መሰናበቻዬ። የባህሩ አየር ሳምባዬን ያቃጥለዋል። የተበከለው አየርም ቆዳዬን እያገረጣው ነው። እዋኛለሁ፣ ሳሩን እረግጠዋለሁ፣ አድናለሁ። ከሁሉ ነገር በላይ ግን አጨሳለሁ። እንደሚከተከት ብረት የሚያቃጥሉና የሚያቀልጡ የአልኮል መጠጦችን እጠጣለሁ። አባቶቻችን በምድጃ ዙሪያ እሳት እየሞቁ እንደሚጠጡት እጠጣለሁ። ከዚያም ክራንች ይዤ ቆዳዬ ገርጥቶ አይኖቼም አስፈሪ ሆነው እመለሳለሁ። በማንነቴ ሳይሆን በጭንብሌ ውስጥ ስታይ ከኃይለኛዎቹ ወገን ነው ተብዬ እፈረጃለሁ። ባለወርቅም እሆናለሁ። አንድ ወቅት በገሃነም። የብሔራዊ ውትድርናው ጥሪ ራምቦን ብረር ብረር የሚል ስሜቱን ቀሰቀሰበት። ለማንም ምንም ትንፍሽ ሳይል የእናቱን ቤት ጥሎ በድንገት ተሰወረ። ወደ እንግሊዝ አገር ሄደ። እዚያም ጀርመን ኒቮ የሚባል ገጣሚ አገኘ። ጥቂት ወራት አብሮት ኖረ። በድንገት ተነስቶ ኒቮን እንኳን ሳይሰናበተው ወደ ፓሪስ አቀና። ፓሪስን ትቶ ወደ ጀርመን ሄደ። አልተመቸውም። ጣሊያን ገባ። የአልፕስን ተራሮች በእግሮቹ አቋርጦ ስዊድን ሄደ። ዴንማርክ ቀጠለ። ከዛም ሆላንድ ገባ። የሀገሩን ብሔራዊ ውትድርና ጥሪ የሸሸው ራምቦ ኑሮ አልሆን ሲለው አማራጭ ሲያጣ ለሆላንድ ጦር ሰራዊት የ6 ዓመታት ኮንትራት ፈርሞ የሆላንድ ሰራዊት አባል ሆነ። ይቀጥላል።
ለመከራ ለጭንቅ አይገኝም። ራምቦ ነጋዴ፣ ራምቦ ነጋዴ፣ ራምቦ ወንበዴው፣ ራምቦ ወንበዴው፣ በአጭር መቀጨቱ መጥፋቱ ለምን ነው? በአጭር መቀጨቱ መጥፋቱ ለምን ነው? የግጥም ባህሩ አለ ወይ ወደብ? የግጥም ባህሩ አለ ወይ ወደብ? ተሳፍረ መምጣት በሰከረ መርከብ፣ ተሳፍረ መምጣት በሰከረ መርከብ፣ የሰከረ መርከብ ለገሃነም ጸሎት፣ የሰከረ መርከብ ለገሃነም ጸሎት፣ ዛሬም ይዘከራል ያንተው በረከት፣ ዛሬም ይዘከራል ያንተው በረከት። ራምቦን ሳስበው ይሸበራል ሆዴ፣ ራምቦን ሳስበው ይሸበራል ሆዴ፣ እንደ መንታ ወንድ ተወዳጅ ዘመዴ፣ እንደ መንታ ወንድ ተወዳጅ ዘመዴ። ለጨው ለበርበሬ ያላጎበደደ፣ ለዝናው ለክብሩ ያላጎበደደ፣ ራምቦ ድንቅ ሰው ባለም ተወደደ፣ ራምቦ ድንቅ ሰው ባለም ተወደደ። ጮማ ጠጁን ብቻ ለምን ታያላችሁ? ጮማ ጠጁን ብቻ ለምን ታያላችሁ? ራምቦን አስቡት በየገበታችሁ፣ ራምቦን አስቡት በየገበታችሁ። አንተን ሞተ የሚል ሰነፍ ሰው ነው ከንቱ። አንተን ሞተ የሚል ሰነፍ ሰው ነው ከንቱ። ሲያልፍ ይጀምር የለ ገጣሚ ሕይወቱ፣ ሲያልፍ ይጀምር የለ ገጣሚ